አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የስኬት ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የአላህ እዝነትና ረህመት እንዲሁም በረከት አይለያችሁ። ኢንሻአላህ አጠር ያለች አስተማሪ ታሪክ ይዤላችሁ መጥቻለሁ። በቅድሚያ ቤተሰብ ያልሆናችሁ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። መልካም ሷሊህ ሚስት ለባሏ ዘውድ ናት። አንዳንድ አላህ ያደላቸው ሚስቶች በጣም ብልጣብልጦች ናቸው። ባሎቻቸው ሶላት የማይሰግዱ ሲሆኑ በሂክማ እንዲሰግዱ ጥበብ ይፈጥራሉ። ከእነዚህ ጥበብ ከተሰጣቸው የአንዷ ሴት ታሪክ ልንገራችሁ። ሰውየው ሚስቱ ትታመምበትና ጅን ይሆናል በማለት ወደ ኢማሙ ዘንዳ ሩቃ እንዲቀራባት ይወስዳታል። ኢማሙም ከቀሩባት በኋላ ጅኑን እለቃለሁ ግን በመስፈርት ነው አላቸው። ዝም ብለህ ውጣ ሲሉት መስፈርቴን ስሙኝ አላቸው። ምንድነው መስፈርቱ አላቸው። ጅኑን ባሏ ውስጥ ልግባ አላቸው። ለምን ሲሉ ሶላት ስለማይሰግድ አላቸው። ባልየው በድንጋጤ እየሸሸ ኧረ እሰግዳለሁ አለ። ኢማሙም እሺ ካልሰገደ እንደፈለክ አሉት። ሚስቱም ተሻላትና ሸህየውን አመስግነው ወጡ። ከሳምንት በኋላ ሴትየዋ ወደ ኢማሙ ደወለችላቸው። ኢማሙ ባልሽ እንዴት ነው አሏት። አልሐምዱሊላህ ዛሬማ መስጊድ ከፋች ሆነዋል አለቻቸው። በፍጹም ጅን አልያዛትም ነበር። ባሏ አልሰግድ ብሎ ሲያስቸግራት እሱን ከጀሃነም ለመጠበቅ ከኢማሙ ጋር ተማክራ ይዛ የሄደችው ብልሃት ነበር። ምንኛ ለባሏ የምታስብ ሷሊህ የሆነች ሚስት ናት። ውዷ እህቴ አንቺ ስትሆኚ ምን ታደርጊ ነበር? ከባልሽ ጋር ያለሽ ኑሮ እንዴት ነው? መልሱን ለሁላችሁም። ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። በሌላ ታሪክ እስከምንገናኝ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።